በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ውድ ኦርቶዶክሳውያን ወገኖቻችን እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የሆሳዕና በዓል አደረሰን። በመቀጠል ዛሬ ላቀርብላችሁ የፈለግኩት ሁለት ሙስሊሞች ናቸው። አንድ ፕሮግራም ላይ፣ ፕሮግራሙ ምንድን ነው የሚለው? የክርስቲያን ሚዲያ ኢትዮጵያ ይላል። በዚህ ፕሮግራም ላይ ታይታኒክ የኢሳ ታሪክ ነው ብለው አቅርበዋል። በጣም የሚያስቅ እና የሚያሳዝን ጉዳይ ነው ያቀረቡት። ብዙዎቻችሁ የታይታኒክ ታሪክን ታስታውሳላችሁ ብዬ አስባለሁ። እኔም ቀደም ሲል high school በነበርኩ ጊዜ አጋጣሚ የ English comprehension ጥያቄ የ SLC ታይታኒክ የሚል ነበረ። ይሄ totally ሰዎች የጻፉትን ታሪክ ወደ እምነት ቀየሩትና ብዙ አላስፈላጊ የሆኑ ነገሮችን ተናገሩ። መልስ ሊሰጣቸው ስለሚገባ ዛሬ መልስ ልሰጣቸው ፈለግኩኝ። መቼም በዚህ ዘመን የማንሰማው ብዙ ነገር የለም። በጣም አሳፋሪ። ሁሉም ግን የጌታ ጸር የሆኑ ሰዎች ስለ ጌታ በጎነት አያወሩም። እናምናለን ይበሉ እንጂ ብዙ ሰዎች የተሰነካከሉበት አንድ መጽሐፍ አለ። መጽሐፉ እንግሊዛዊ የሆነ ደራሲ ዳን ብራውን የሚባል መጽሐፉ totally fiction ነው። ከ reality ውጭ የሆነ፣ ከዳቪንቺ አስተሳሰብም ውጭ የሆነ ነው። ምንድነው የሚለው? ዳቪንቺ mirror image የሚል አጻጻፍ ስልት አለው። Mirror image ማለት በጊዜው ሊዮናርዶ ዳቪንቺ ሚስጥራዊ የሆኑ ጽሁፎችን ይጽፍ የነበረው በጊዜው የነበረው የጣሊያን ንጉስ የጦር መሳሪያ እንዲሰራለት ያስገድደው ስለነበረ ይህን ነገር ለመደበቅ ነበር mirror image ከቀኝ ወደ ግራ፣ ዛሬ አይሁዶቹ ወይም አረቦቹ እንደሚጽፉት አይነት ሆኖ የራሱ የሆነ በኮድ ነበር የሚጽፈው። ይህንን ሚስጥር አገኘሁ ብሎ ክብር ምስጋና ይገባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ከመግደላዊት ማርያም ጋር አገናኝቶ የማይሆን ለሕዝበ ክርስቲያን መግለጽ የማይቻል የሚያስጠላ አይነት ነገር ታሪኩ ላይ ጽፎታል። ይህንን ይዘው እነዚህ ሰዎች የአእምሯቸውን ትንሽነት ያሳያል። ምንም አይነት evidence ሳይኖራቸው የታይታኒክ ታሪክ የነቢዩ ኢሳ ታሪክ ነው የሚል እንትን አቅርበዋል። ይሄ ከነሱ ከሚያምኑበት ቁርአንም ይሁን ከኛ መጽሐፍ ቅዱስም አስተምሮ ውጭ የሆነ ታሪክ ነው። በአጭሩ እዚህ ላይ ሱራተል ማዕድ የሚባል ነገር አለ በእነሱ ይሄ እና the Last Supper ወይም ደግሞ ምሴተ ሐሙስ ወይም ደግሞ በሐሙስ ቀን የተደረገው ጌታችን የበላበት ራት ከነሱ ሱረተል ማዕድ ጋር ሰማይና ምድር የተለያየ ነው። ምንም ግንኙነት የለውም። ያ ወይኑ ወደ ደሙ ህብስቱን ወደ ስጋው የቀየረበት ታሪክ ነው። የማዕድ ብዛትም የለበትም። ይሄ ሱረተል ማዕድ የሚባለው በእነሱ ግን የተለያየ ምግብ ተሰብስበው ከሀጅ መልስ የሚበሉት ነው። ሰውን እንደዚህ እያደረጉ ያምታታሉ። እና እኛ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰደብ ዝም ብለን ማየት የለብንም። ህዝበ ክርስቲያን መልስ ሊሰጣቸው ይገባል። አንድ የቤተ ክርስቲያናችን በጣም የታወቁ ምሁር ዶክተር ኢሳያስ ዓለም የሚባሉት እንደ ቸርነት መዝሙር ደራሲ በርካታ ትምህርቶችን ያሳለፉ ጠቢብ ናቸው። እኚህ አባት መጽሐፍ ምክር በኪስ የሚለው መጽሐፋቸው ላይ የማንም ሰው እምነት ከልቡ ስለሆነ ሃይማኖቱን አክብርለት፣ ከነቀፍክበት ግን ይጠላሃል፣ ልቡን አቁስለኸዋልና ብለዋል። እኔ 1001 ከእምነታቸው ጋር ከሁለቱ ሰዎች እምነት ጋር የተያዘ ጽሑፍ ማቅረብ ይችል ነበር። እንዲጠሉት ሁሉ ማድረግ ይቻል ነበር። ግን የማንንም እምነት respect ስለማደርግ ያንን ማድረግ አልፈልግም። ነገር ግን ታይታ 12ቱ ሐዋርያት እነሱ የሚሉት አንዷ መግደላዊት ማርያም ነች ነው የሚሉት። መግደላዊት ማርያም ሳትሆን ዮሐንስ ፍቁረ እግዚእ ወጣት ስለነበረ፣ ትንሽ ልጅ ስለሆነ በጊዜው ጽሕም አልነበረውም ወይም ደግሞ ጺም አልነበረውም። ያንን የሚያሳይ ነው። እንዲያውም ስዕሉን አሁን ብዙ ሰው እንዲጠሉት፣ የ The Last Supper ስዕልን ብዙ ሰው እንዲጠሉት አድርጓል ዳን ብራውን እሱ በጻፈው መጽሐፍ። ነገር ግን ይሄ ስህተት ነው። ሊዮናርዶ ዳቪንቺ The Last Supper ን ሲሰራ በተለያየ አይነት መንገድ በተለያየ አይነት መልክ ነው ሙከራ ያደረገው። በጎን አድርጓቸዋል። አሁን እንደዚህ መደዳ መጨረሻ ላይ በመደዳ የሰራው ከብዙ ድካም በኋላ ነው ይህን ያመጣው። ብዙ ዓመት ነው የፈጀበት ይህን ስዕል ለመስራት እና ይሄ ምንም አይነት ሚስጥር በውስጡ ላይ ምንም ሚስጥር የሌለበት ነው። ነገር ግን ጸረ ክርስቶስ የሆኑ ወይም የመድኃኒታችን ኢየሱስ ክርስቶስ ጸር የሆኑ ሰዎች በየጊዜው የራሳቸውን ፍልስፍና በመፍጠር የእምነቱ ሰዎችን ለማነዋወጽ የሚያደርጉት ነገር ነውና ይሄ ውድ የክርስቶስ ቤተሰቦች ኦርቶዶክሳውያን ጥንቃቄ ልንወስድ ይገባናል። በ1997 በጀምስ ካሜሮን የተጻፈውን መጽሐፍ ከመጽሐፍ ቅዱስ ጋር የተያያዘ በማስመሰል፣ እንዲያውም እኮ የሚገርመው ከርብተውታል አለ። የከርብተውና በጣም የሚያናድዱ ሰዎች ናቸው። ለእነዚህ መልስ ራሱ መስጠት አያስፈልግም። ለምን አልቆባቸዋል። አሁን እነሱ ለሕይወት የሚሆነውን ትምህርት ሰዎችን ማስተማር ሲገባቸው የሌላውን እምነት መንካት ይሄ አላዋቂነት ነው። በቃ የአእምሯቸውን ትንሽነት ያሳያል። ጠልቆ የማንበብ እንግሊዝኛ ቋንቋ ፊደሉን በመጥቀስ አይደለም፣ ወይም ደግሞ ቃሉን በመጥቀስ አይደለም። ይሄ እውቀት አይደለም። እውቀት የሚባለው በደንብ dig አድርጎ ሳይንሱን ሲማር ነው፣ ቋንቋውን ሲማር ነው። እውቀት ሳይኖራቸው ቁጭ ብለው እዛ እንደዚህ አይነት የተጣመመ ትምህርት ሲያስተምሩ ይታያል። ለምሳሌ ከተናገሩት ውስጥ አንዱ scarf አሉ። ቤተ ክርስቲያናችን ይሄ መስቀሉ ላይ ያለውን scarf አታምንበትም። Scarf ብሎ ያሉት ከለሜዳ መሆኑ ነው። ከለሜዳ ወይም ደግሞ robe የሚባለው ROBE በእንግሊዝኛ robe ማለት ሄሮድስ ለጌታ የሰጠው መንግስትነቱን ሲወስድበት ለጌታ የሰጠው ቀይ ከለሜዳ ነው። ያ ቀይ ከለሜዳ ማለት ሌላ ነው። ይሄ ከላይ የሚለበስ ነው እንደ ካባ። Scarf የሚባል ነገር በእኛ በቤተ ክርስቲያናችን በእምነታችንም የለም። አለማንበባቸውን በዚህ ትታዘባላችሁ። በጣም ብዙ ማለት ይቻል ነበረ። እንደነዚህ አይነት የጋጠ ወጦች ስርዓት የሌላቸው እምነታችንን የሚነኩ ሰዎች ጥሩ መልስ ሊሰጣቸው ይገባል። ስለዚህ ዝም ማለት አይገባንም። ስርዓት ሊይዙ ይገባል። መንግስትም የአንድን እምነት አንዱ የአንድን እምነት ሊነካ አይገባም። እንዲያድቡ ምክር ሊሰጣቸው ይገባል። ሊቀጡም ይገባል። እንደዚህ አይነት ሰዎች ሌላ የፈለጉ እንትን ውስጥ ሊገቡ ይችላሉ። ግን የሰው እምነት ውስጥ ገብተው ከ fiction ከሆነው ከመጽሐፍ ላይ ከተጻፈ ታይታኒክ ፊልም ጋር እንዴት ነው የሚያመሳስሉት? ባለታሪኮቹ ውስጥ ያሉት ባለታሪኮች በእጃቸው የሚያደርጉትን ምልክት በማሳየት መስቀል ሰርተዋል። አንተ ራስህ እጅህን ስታነሳው መስቀል ነህ። ወደፊት መስቀል ነው የሚያሸንፈው። የሰው ልጅ ራሱ የመስቀል ቅርጽ አለው እጁን ሲያነሳ። የሰውን እምነት መንካት አይገባህም። ጠያቂውም መልስ ሰጪውም ትልቅ ስህተት ነው የሰሩትና ይህንን ነገር ዝም ልንላቸው አይገባም። Tangible የሆነ evidence ለሁሉም ነገር ሲነገር tangible የሆነ evidence ያስፈልጋል። ዛሬ እኮ የአምላክ ጸሮች በዓለም ላይ ተበትነዋል ያሉት የጌታ ጸር የሆኑት እነሱ ስለ አምላክ ምን ጥሩ ነገር አይናገሩም፣ መጥፎ ነገር ፈጣሪ መለኮት የሆነውን ከሰው ልጅ ጋር አገናኝቶ ሌላ ታሪክ መፍጠር። ዳን ብራውን በጻፈው መጽሐፍ ሚሊዮን አይደለም ቢሊዮን አግኝቷል። ግን ይሄ ምንም የሚጠቅም አይደለም። የዓለም ነገር ቀሪ ነው።
እምነት የሌላቸው atheist ኦች ሰዎች ናቸው። Atheist የሆኑ ሰዎች ናቸው ይህን ነገር የሚያደርጉትና ትልቅ ጥንቃቄ ልንወስድ ይገባል። ለትውልዱም ጥሩ ነገር እናስተምር እስቲ፣ በየእምነቱ ጥሩ ነገር። እነዚህ አሁን እድሜ በእድሜ በሰል ሲል ነው ጥሩ። እንደ ይቅርታ አድርጉልኝና ሁሉም ማድረግ ወጣት አጥፊ ነው እንዲያውም ጭራሽ። እና የዛሬው መልእክት ይሄ ነው። ጥንቃቄ ልንወስድ ይገባል። እንደዚህ አይነት ጋጥ ወጥ ስርዓት የሌላቸውን ሰዎች ሪፖርት መደረግ አለበት። አመሰግናለሁ። እግዚአብሔር ይስጥልኝ።